أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون. اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون. إن المصدقين والمصدقات وأقرضوا الله قرضا حسنا يضاعف لهم ولهم أجر كريم.
ከዱዓኢ ወልኸውፍ ኸውፍን ይመስል ኸውፍ የተለያዩ ገጽታዎች አሉት። እንግዲህ ለአላህ ተባረከ ወተዓላ የሚገባ ፍራቻ አለ። ይሄ ፍራቻ ከተዕዚም ጋር ከማላቅ ጋር የተያያዘ ነው። ይሄ ፍራቻ ለአላህ ተባረከ ወተዓላ ብቻ ነው የሚገባው። ፍጡራን ላይ ያረፈ እንደሆነ ከእስልምና ያስወጣል። ግን ሌሎች ፍራቻዎች አሉ። አንደኛው ኸውፍ ጠቢዒ የሚሉት ነው፣ ተፈጥሯዊ የሆነ ፍራቻ። ለምሳሌ አንድ ሰው ጅብ ቢያይ ይፈራል። አንበሳ፣ ነብር ቢያይ፣ አውሬ ቢያይ በአጠቃላይ ይፈራል። ወይ ደግሞ የታጠቀን አካል ሊፈራ ይችላል። ግን ተዕዚም ጋር የተያያዘ አይደለም። ይሄ ለምሳሌ የታጠቀን ዛሊም ሙጅሪም ልንፈራ እንችላለን። ነገር ግን አክብረኑ አልቀኑ የመሳሰለ ነገር ውስጥ ገብተን አይደለም። ሐታ ልንቀው ሁሉ እንችላለን። እንደዚህ አይነቱ አይደለምና ሽርክ ሊሆን ወንጀልም አይሆንም ጭራሽ። ግን ድንበሩን ሊያልፍ አይገባም። ያ ጠቢዒ የሆነው ራሱ ሙስሊም ኮሽ ባለ ቁጥር ዝም ብሎ የሚደነግጥና የሚፈራ መሆን የለበትም። ትናንትና አፎን ሌላ ቦታ ነው። አልሙሂም ከሙስሊም ባህሪዎች ራሱ ምንድነው አንዱ ሸጃዓ ነው፣ ጀግና መሆን ነው አይደለም እንዴ? ዝም ብሎ ኮሽ ባለ ቁጥር የሚፈራ መሆን መቻል የለበትም። ግን ተፈጥሯዊ ፍራቻ አልሙሂም ከእስልምና አያስወጣም። በሶስተኛ ደረጃ የሚጠቅሱት ዑለሞቻችን ምን አይነት ፍራቻ ነው? ሐራም ነገርን እንድንፈጽም የሚያደርገን ወይ ደግሞ ከዋጅብ ነገር የሚጎትተን ዋጅቡን እንዳንፈጽም የሚያደርገን ከሆነ ፈርተን ማለት ነው። ይሄ ሙሐረም ነው ሸርዓን ሐራም ነገር ነው። ነገር ግን ምን ውስጥ አያስገባም? ሽርክ ውስጥ አያስገባም ብለው ይሉታል።